ኢትዮጵያ እንደ አውሮፓውያኑ አቆጣጠር በ2019 የተባበሩት መንግስታት ሶስተኛውን ሁሉን አቀፍ ወቅታዊ የሰብአዊ መብት ግምገማ ላይ ብሔራዊ ሪፖርት አቅርባ ነበር። በዚህም ዜጎችን ከቢዝነስ ነክ ጎጂ የሰብአዊ መብት ተጽዕኖዎች ለመጠበቅ ተጨባጭ እርምጃ መውሰድ እንዲቻል በቢዝነስና ሰብአዊ መብቶች ላይ ብሔራዊ ድርጊት መርሃ ግብር እንድታዘጋጅ የተሰጣት ምክር ሀሳብ ሙሉ በሙሉ መቀበሏ ይታወሳል። ከንግድ ጋር የተያያዙ የሰብአዊ መብት ጥሰቶችን ለመከላከል ያለመ የብሔራዊ የድርጊት ማስጀመሪያ መርሃ ግብር ተጀምሯል። የፍትህ ሚኒስትር ዴኤታ ዶክተር ኤርሚያስ የማነ ብርሃን የቢዝነስ እንቅስቃሴዎች የዜጎችን ሰብአዊ መብት በማስከበር ሂደት ውስጥ ሲከወኑም ሁሉን አቀፍ ውጤታማነት እንደሚኖረው አንስተዋል። የፍትህ ሚኒስቴርም በማቋቋሚያ አዋጅ በተሰጠው ስልጣን መሰረትም የድርጊት መርሃ ግብሩን የማዘጋጀት ስራውን በበላይነት እየመራም ጉዳዩም የሚመለከታቸው ተቋማት በሙሉ ተገቢውን ተሳትፎ እንዲያደርጉ የማስተባበር ስራውን በከፍተኛ ትኩረት እንደሚያከናውንም ጠቁመዋል።
ማናቸውም የንግድ ስራዎች ወይም የኢንዱስትሪ የምርት ስራዎች ሲደርጉ ለኢኮኖሚ የሚያበረክቱት አስተዋጽኦ አለ። ስራ አጥን በመቀነስ፣ የስራ እድልን በመፍጠር፣ ገቢን በመጨመር ኢኮኖሚ ጥቅማቸው እንዳለ ሆኖ በአግባቡ ካልተመሩና በሰብአዊ መብት ቅኝት ካልተቃኙ ደግሞ የሚፈጥሩት የራሳቸው ጉዳቶች አሉ። So ምንድነው? የንግድ ስራ የሚመራበት የራሱ ስርዓት አለ፣ ሰብአዊ መብት አለ። እነዚህን አቀናጅቶ የምንሰራቸውን የንግድ ስራዎች በ value chain ውስጥ፣ በአቅርቦት፣ በምርት ሂደቶች ውስጥ እነዚህ እንቅስቃሴዎቻችንን የሰዎችን የ employment right ን፣ የህፃናትን መብት፣ የጉልበት ብዝበዛ፣ የአካባቢ ብክለትን የመሳሰሉትን ላይ አሉታዊ ተጽዕኖ እንዳያደርጉ ማድረግ።
የሰብአዊ መብቶች ኮሚሽን ምክትል ኮሚሽነር ራኬብ መሰለ በበኩላቸውም የሰብአዊ መብቶች በንግድ ተቋማት ውስጥ እንዲተገበሩ የመንግስት ኃላፊነት መሆኑን በመግለጽ በእስካሁኑ ኮሚሽኑ መሰል ክፍተቶች ሲስተዋሉ እንደነበር አንስተዋል። የድርጊት መርሃ ግብር ማጽናት ከተቻለም የመንግስታትና ንግድ ኩባንያዎች ሰብአዊ መብቶች የማስከበር ኃላፊነት እንዲወጡ የሚያደርግ ስለመሆኑ ነው የገለጹት።
ሁሉን አቀፍ ሂደት መሆን አለበት። ሁሉም ድምፁን ሰጥቶ ይሄ የኛ የምንለው የድርጊት መርሃ ግብር ሊሆን ይገባልና የንግድ ተቋማትም ይሄ ያዋጣኛል፣ ይሄ ነው ትክክለኛው አካሄድ ብሎ በዚህ ውይይት ውስጥ፣ ሂደት ውስጥ ድርጊት መርሃ ግብሩን ማዘጋጀትም መተግበርም ውስጥ ትልቅ ኃላፊነት ስላለባቸው ይህንን ኃላፊነታቸውን በአግባቡ ሊወጡ ይገባል።
አውሮፓውያን አቆጣጠር በ2011 የተባበሩት መንግስታት የሰብአዊ መብቶች ምክር ቤት የንግድና ሰብአዊ መብቶች መመሪያ ማጽደቁ ይታወሳል። በዚህ መሰረት የድርጊት መርሃ ግብር ለማዘጋጀት ጉዳዩ ከሚመለከታቸው መንግስታዊና መንግስታዊ ያልሆኑ ተቋማት በተለይም ከሰብአዊ መብት ተቋማትና ሲቪል ማህበረሰብ ድርጅቶች ጋር በመምከር የአብይና የባለሙያዎች ኮሚቴዎችን ማዋቀር ተችሏል። ዜጎችን ከቢዝነስ ነክ ጎጂ የሰብአዊ መብት ተጽዕኖች ለመጠበቅ ያስችላል የተባለው የድርጊት መርሃ ግብርም ወጥ የሆነ ጥበቃ ለመስጠት
የአሰሪና ሰራተኛ ህጎችን ስናያቸው፣ ከአካባቢ ጥበቃ ህጎችን ስናያቸው የቢዝነሶች ወይም የንግድ ተቋማት የሰብአዊ መብት የማሟላት ኃላፊነታቸውን የሚዘረዝሩ አይነት ግዴታዎች አሉ። እነዚህ ግን አንደኛ ወጥም አይደሉም፣ እዚህም እዛም የተበታተኑ ናቸው፣ የተቀናጁም አይደለም። ሁለተኛ ደግሞ በሙሉ ሁኔታም የታቀፉ አይደሉም ነው። So ለዚህ ነው አንድ ሙሉ ወጥ የሆነ ማዕቀፍ የሚያስፈልግ ብለን የንግድና የሰብአዊ መብት ብሔራዊ የድርጊት መርሃ ግብር ያስፈልጋል የሚባለው።
ከሌሎች ሀገራት ተሞክሮችን ለመቅሰምም አግባብነት ካላቸው ዓለም አቀፍ ድርጅቶች ጋር በቅርበት መስራት እንደሚያስፈልግም ተነስቷል።
እስካሁን ወደ ከ31 ሀገራት በላይ የ business and human right action plan ን አውጥተው መተግበር ጀምሯል። አንዳንድ ሀገራት ደግሞ ከ action plan ም አልፈው በህግም ደረጃ፣ በህግ ማዕቀፍ ደረጃ የሰብአዊ መብት ድርጊት መርሃ ግብርን የሰብአዊ መብትን ከንግድ ጋር balance የሚያደርጉበትን የህግ ማዕቀፍ አውጥቶ መተግበር ጀምሯል። So ለወደፊት ኢትዮጵያ የቢዝነስ እንቅስቃሴዎቿን የሰብአዊ መብትን ከግምት ባስገባ መልኩ እንዲመሩ ተገቢውን ጥንቃቄ ካላደረገች ከሌሎች ዓለም ሀገራት ጋር የምናደርገውም የገበያ እንቅስቃሴም በዛው ልክ እየተዳከመ የመሄድ ዕድሉ ሰፊ ነው።
የሰነዱ ዝግጅት ስራ የሚያልፍበትን ሂደት የሚያመላክት ፍኖተ ካርታም ተዘጋጅቶ መተግበር መጀመሩን የተጠቆመ ሲሆንም በቀጣይነትም በብሔራዊ ደረጃ የመነሻ ጥናት እንደሚካሄድም ተጠቅሷል። በብሔራዊ የንግድና ሰብአዊ መብት የድርጊት መርሃ ግብር ዝግጅትና ትግበራ ምዕራፎች ውስጥ ሚና ያላቸው ተቋማት ለግቡ መሳካት የበኩላቸውን አስተዋጽኦም እንዲያበረክቱ ጥሪ ቀርቧል።